አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይድረሰው። አልብከ ጥንት ወአንተ ትሁብ ለኩሉ ተፍጻሜተ፣ አልብከ ጽንፍ ወአንተ ትሁብ ለኩሉ ማይለቅተ፣ ኩሉ እምኔከ ወኩሉ ብከ ወኩሉ በእንቲአከ፣ ወአንተ ውስተ ኩሉ ሀሎከ፣ ልዑል አንተ እምልዑላን በእበይከ። ጥንት የለህም፣ አንተ ለሁሉ ፍጻሜን ትሰጣለህ። ዳርቻ የለህም፣ አንተ ለሁሉ ፍጻሜ ትሰጣለህ። ሁሉ ካንተ ነው፣ ሁሉም ባንተ ነው፣ ሁሉ ስላንተ ነው። አንተም በሁሉ አለህ። በገናናነትህ ከልዑላን ይልቅ ልዑል ነህ። ወሐወጽኮሙ ለትሑታን በምጽአቱ ለወልድከ፣ ርሁቅ አንተ እምርሁቃን በስዋሬከ፣ ወታለጽቆሙ ለርሁቃን በምሕረትከ። በአንድ ልጅህ መምጣትም የተዋረዱትን ጎበኘሃቸው። በመሰወርህ ከራቁት የራቅህ ነህ። በይቅርታህ የራቁትን ታቀርባቸዋለህ። አሁንም ይህን ድምፅ የምንሰማውን እኛን ልጆችህን በይቅርታህ አቅርበን፣ በደላችንን ደምስስልን። ኢትዮጵያ ሀገራችንን ሰላም አድርግልን። ፍቅር አንድነትህ አይለየን። የሕማማቱን ሰሞን በሰላም ፈጽመን ለብርሃነ ትንሣኤው የበቃን ታደርገን ዘንድ ቅዱስ ፈቃድህ ይሁንልን። እመቤታችንም አትለየን። በመላው ዓለም ያላችሁ ሁላችሁ ሁለት ነገር ላስታውሳችሁ ይህንን መልእክት ወደ እናንተ አስተላልፋለሁ። አንደኛ፣ ሐሙስ፣ ዘንድሮ የጸሎት ሐሙስ ሚያዝያ 21 ቀን ላይ ውሏል። ይህም የእመቤታችን ዕለት ነው። ይህ ዕለት ቤተ ክርስቲያናችን ከወሰነቻቸው ከአምስቱ የግዝት በዓላት አንዱ ነው፣ የእመቤታችን ዕለት። ስለዚህ ስግደቱ ምን አይነት እንደሚሆን ለምትሰግዱ ሰዎች ለማስታወስ ነው። የግዝት በዓላት ቀን የሚሰገደው ስግደት የአስተብርኮ ስግደት ነው። ሶስት አይነት ስግደቶች እንዳሉ መጽሐፈ አሚን ወስርዓት በሚለው መጽሐፌ ላይ በግልጽ አስቀምጫለሁ። የግዝት በዓላት ለምን እንደተመረጡ አስቀምጫለሁ። እሱን እንድትመለከቱ እፈልጋለሁ። ሁል ጊዜ እንደ መመሪያ እንዲሆን ለምእመናንም ለካህናትም ያዘጋጀሁት መጽሐፍ ነው፣ መጽሐፈ አሚን ወስርዓት። እዛ ላይ ሁሉ ነገር አለ። በተለይ አንድ ወቅት ትዝ ይለኛል፣ ስለ ስግደት እንደዚሁ የግዝት በዓላት ቀን ውሎ ዕለተ ዓርብ ብዙ ሰዎች ሲከራከሩ ነበረ። ያንን ወዲያውኑ ከናሰጋገዱ ጭምር እንዴት እንደሚሰገድ፣ ምን አይነት እንደሆነ ሶስቱ አይነት ስግደት፣ ያንን ትምህርት ወዲያው አስተላልፌ አስተምሬ ብዙ ሰዎች እንደተማራችሁበት አውቃለሁ። እንደውም ደስ ያለኝ ከዛ በኋላ በማህበረ ቅዱሳንም የቴሌቪዥን መርሃ ግብር ላይ እንደዚሁ መምህራንን አነጋግረው ከዛ በኋላ የሰሩትን አይቻለሁ። መልስ ለመስጠት የሞከሩ አንድ አባት ነበሩ፣ በዚህም በአሜሪካን የነበሩ፣ በዛን ሰዓት ግን እሱ ላይም ትንሽ ስህተት ነበረው። ስለዚህ የሶስቱን አሰጋገድ አይነቶች ገልጬላችኋለሁና ታዲያ ሚያዝያ 21 የጸሎተ ሐሙስ ቀን የሚሰገደው ስግደት የአስተብርኮ ስግደት ነው። አንደኛው ስግደት ሰጊድ ነው። ወድቆ በግንባር መሬት ነክቶ የምንመለሰው ነው። ሁለተኛው አስተብርኮ ነው። እንወድቃለን፣ በእግራችን ጉልበታችን መሬት ይነካል፣ ራሳችን ግንባራችን ግን መሬቱን አይነካም። ሶስተኛው ስግደት አድንኖ ነው። እሱ ደግሞ ከወገብ ጎንበስ ማለት ከጭንቅላት ዝቅ ማለት ነው። ስለዚህ ሚያዝያ 21 ቀን ሐሙስ የምንሰግደው ስግደት የአስተብርኮ ሲሆን ግንባራችን መሬት ሳይነካ ጉልበታችን ግን ወድቆ እንሰግዳለን። ይሄ ነው የግዝት በዓላት ስግደት ላይ ሲሆን የሚከለከለው ሰጊድ የሚባለው ግንባርን ማስነካት ብቻ እንጂ ስግደት ሙሉ በሙሉ ይቀራል ማለት አይደለም። ስለዚህ እርግጠኛ ነኝ የሰማችሁትን ሌላም ሰው ታሰማላችሁ። ለሁሉም ደግሞ ማድረስ ግዴታችሁ ስለሆነ ይህን እንድታውቁት ነው። በየዕለቱ በየሰዓቱ የሚተላለፉትን እንደምትከታተሉ አምናለሁ። እግዚአብሔር ጸጋ በረከት ይስጥልን። እንደዚሁም ደግሞ እግዚአብሔር እንደፈቀደና እንደወደደ አዲስ ቻነል አለ በዩቲዩብ። ይሄ ደግሞ ለእንግሊዘኛ ቋንቋ ለሚሰሙ ሰዎች፣ አማርኛ ለማይችሉና አሜሪካን ሀገር ለተወለዱ፣ አውሮፓ ለተወለዱ፣ ከኢትዮጵያ ውጪ በአፍሪካ፣ በኤዥያ፣ በተለያየ ሀገር ለተወለዱ ሰዎችና ለአሜሪካውያን፣ ለእንግሊዘኛ ቋንቋ ለሚናገሩ፣ ለአውሮፓውያን፣ ለአፍሪካውያን፣ ለሌሎችም መማሪያ እንዲሆን የኢትዮጵያን ቤተክርስቲያን ትምህርት የማስተምርበት ነው። ሁለተኛ ልነግራችሁ የነበረው እሱን ነው። እሱን Ethiopian Christianity በሚል በ Ethiopian Priest አሁን እዚህ ላይ ታዩታላችሁ ቻነሉን። ሁላችሁም ይህን ትምህርት የምትከታተሉ ሁሉ ያንን ቻነል ሄዳችሁ subscribe ታደርጋላችሁ። ስለዚህ በየጊዜው የሚሰጠው ትምህርት ይደርሳችኋል። ከዛሬ ጀምራችሁ ይሄንንም እንድታደርጉት ለማሳሰብ ነው። ሁላችሁም ማድረግ አለባችሁ። ለሌላውም ማሳወቅ ይኖርባችኋል። በውጭም ሀገር ላላችሁ ለልጆቻችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንደሆነች የምታውቁበት፣ የውጭ ሀገር ሰዎች የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የሚያውቁበት፣ በተለይ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ቤተክርስቲያን ነው የምንላት፣ የኢትዮጵያ ቤተክርስቲያን እንዴት ከሌላው ልዩ እንደሆነችም በተለያየ መጽሐፍ ቅዱሳዊ ትምህርትና ባላት የስነ መለኮት ትምህርት አንጻር ይሄ በየጊዜው ትውልዱ እንዲያውቀው ይደረጋልና የእናንተ ደግሞ ትልቁ ኃላፊነታችሁ እንዳልኳችሁ ይህን ቻነል እዚህ ላይ እንደምታዩት Ethiopian Christianity by Ethiopian Priest ሁላችሁም subscribe ታደርጋላችሁ፣ ሌላውም ሰው ትነግራላችሁ። የእናንተ ድርሻ ሌላውም ሰው እንዲያውቀው ማድረግ ነው። ስለዚህ አሁን ሁለቱን ነገሮች ለመንገር ነው የመጣሁት። አንደኛ ሚያዝያ 21 ቀን ጸሎተ ሐሙስ የእመቤታችን ቀን ስለሆነ 21 በዚህ ቀን የአስተብርኮ ስግደት እንደሚሰገድ፣ የግዝት በዓል ቢሆንም የአስተብርኮ ስግደት እንደሚሰገድ እንድታውቁት ነው። ሁለተኛው ደግሞ እግዚአብሔር የተመሰገነ ይሁንና ዓለምን የምናስተምርበት፣ የቤተ ክርስቲያናችን ነገር የምንገልጽበት፣ ለዓለሙ ሁሉ የምናሳውቅበት፣ የኢትዮጵያን ቤተ ክርስቲያን ታሪኳን፣ እምነቷን፣ ስርዓቷና ትውፊቷን ሰው እንዲያውቅ የምናደርግበትና በእንግሊዘኛ ፕሮግራም የሚተላለፈውን ደግሞ ሁላችሁም እንድትከታተሉ ይሄንን እገልጻለሁ። እግዚአብሔር አምላካችን ረድኤቱ ቸርነቱ ሁሉ ከኛ ጋር ይሁንልን፣ ከክፉ ነገርም እንዲጠብቀን የእሱ ፈቃድ ይሁንልን። በተለይ በዚህ በሕማማቱ በምንጮኸው ጩኸት፣ በምናለቅሰው ለቅሶ፣ በምናነባው እንባ ኢትዮጵያን ሰላም እንዲያደርግልን፣ በአራቱ ማዕዘናት ፍቅር እንዲሰጥልን፣ እርስ በርስ ከመለያየት ወደ አንድነት እንዲያመጣልን፣ ከመገነጣጠል ወደ መዋሃድ እንዲያመጣልን፣ ከክፉ ነገር ሁሉ ሕዝባችን እንዲሰውርልን፣ ይህን ምስኪን ሕዝብ በረድኤት እንዳይለይብን ይህንን ጩኸታችንን አናቋርጥም። አምላክ እግዚአብሔር እሱ ፍጹም ነውና በረድኤት በቸርነቱ ሳይለየን ኃጢአታችንን ይቅር ብሎ ከክፉ ነገር ሁሉ ሰውሮ የመንግስቱ ወራሾች ደግሞ እንዲያደርገን የእሱ ቅዱስ ፍቃድ ይሁንልን።
ይህንን የምትማሩ ሰዎች ሁሉ ሁሉም ሰው እንዲደርሰው subscribe ማድረግ፣ share ማድረግ፣ like ማድረግ ምንም የሚከብዳችሁ ነገር ስለሌለ ትውልድ ሁሉ እንዲደርሰው ይህ እንድታረጉልን ሁል ጊዜ እለምናችኋለሁ። ስለዚህ እግዚአብሔር አምላክ በረድኤት ከኛ ጋር ይሁንልን። ለብርሃነ ትንሣኤው በሰላም ያድርሰን። አቤቱ ሁሉን የያዝህ ጌታ በሁሉ በሁሉም ዘንድ እንማልድሃለን። የእናት ምልጃ የመላእክት ጥበቃ ከሁላችን ጋር፣ ከተጨነቁት ጋር፣ ከሚሰቃዩት ጋር፣ ከኢትዮጵያ ጋር፣ ከሁላችን ከኔም ከባሪያህ ጋር ይኑር። አሜን።